ዛሬ ማለትም ሐሙስ ጥር 1 ከመሸ ይሄ የምትመለከቱት ነገር የሚቃጠል የሚመስል ነገር ማለት ነው በሀገራችን ሰማይ ላይ ታይቷል። ይህም ነገር የታየው በሀገራችን ደቡባዊ ክልል አካባቢ ላይ የሚገኙ ከተሞች ላይ ሲሆን ከተላኩልኝም ቪዲዮዎች ጥቂቶቹን ላሳይ።
የሆነ አለት እየመጣ ነው።
በደቡብ ኢትዮጵያ ክፍል ያሉ ሰዎች የተመለከቱት ከምሽቱ 1 ሰዓት በኋላ የተመለከቱት እሳት የሚመስል ነገር ማለት እየተቀጣጠለ ልክ እንደዚህ አይነት trail ይዞ እያለፈ ያለ ነገር ነው እና ብዙ ሰዎች ፎቶዎችና ቪዲዮች፣ የተለያዩ ፎቶና ቪዲዮዎችን ልከውልኝ ነበረ። ሌሎች ሰዎችም ያሳዩ ነበር። ይሄ ነገር አንድ confirm ላደርግላችሁ የምፈልገው ነገር ይሄ ነገር ወይ የሚሳይል አይደለም ወይ ደግሞ ሌላ አይነት የጦር መሳሪያ ወይ ደግሞ ሰው ሰራሽ በራሪ አካል አይደለም። ግጥ ነው እስካሁን ድረስ ምንነቱ አልታወቀም።
አርባ ምንጭ፣ ወላይታና አጎራባች አካባቢዎች እዚህ ጋር የምታዩት እሳታማ ነገር በሰማይ ላይ ሲሄዱ ተመልክተዋል። አካባቢ ያሉት ማህበረሰቦች ከፍተኛ ስጋት ውስጥ የገቡ ሲሆን ነገርየው ተፈጥሯዊ ይሁን ሰው ሰራሽ እስካሁን አልተረጋገጠም።
እሳተ ገሞራ።
በመሬት መንቀጥቀጡ ምክንያት በአፋር ክልል የጀመረው የመሬት መሰንጠቅ አሁን እንደምትመለከቱትም አፍሪካን እንደዚህ በምታዩት መልኩ ለሁለት ይሰነጥቃታል።
ከሰማይ ስር የታየ አስደንጋጭ ክስተት ጥር 1 2017 እንግዲህ ምሽት 1 ሰዓት አካባቢ በአርባ ምንጭ አካባቢ እንዲሁም በወላይታ፣ ጋሞ፣ ጎፋ፣ ዱራሜ፣ ሐዋሳ፣ ቡሌ ሆራ፣ ኮንሶ፣ ቡርጂ እና በመሳሰሉት ሰማይ ስር ለጊዜው ምንነቱ ያልታወቀ በእሳት የተቀጣጠለ ብርሃን እየፈነጠቀ በሰማይ ላይ እንዳለፈ እና እንዲሁም ወደ ሞያሌ አካባቢ እንደወደቀም እየተነገረ ይገኛል። ምንነቱ አልታወቀም። ብዙዎች ግምታቸውን እያስቀምጡ ይገኛሉ። እንግዲህ የምንሰማው ነገር አዳዲስ ነገር እየሆነ ነው። እጅግ የሚያስፈሩ ነገሮች እየተከሰቱም ይገኛሉ። እንግዲህ ቪዲዮቹን የምንመለከት ይሆናል። እስኪ ተከታትለን እንመለስ።
ዛሬ ማለትም ሐሙስ ጥር 1 ከመሸ ይሄ የምትመለከቱት ነገር የሚቃጠል የሚመስል ነገር ማለት ነው በሀገራችን ሰማይ ላይ ታይቷል። ይህም ነገር የታየው በሀገራችን ደቡባዊ ክልል አካባቢ ላይ የሚገኙ ከተሞች ላይ ሲሆን ከተላኩልኝም ቪዲዮዎች ጥቂቶቹን ላሳይ። እስካሁን ድረስ ይሄ ነው ተብሎ የተሰጠ ምንም አይነት መግለጫ ወይም ደግሞ የታወቀ ነገር የለም።
አበባ የበተነ ነው ለእኛ ነዳጅ።
ምንድን ነው ይሄ?
ጀት እኮ ነው ይሄ።
ኧረ ጀት አይደለም። እግዚአብሔርን ተወርዋሪ ኮከብ።
ስንት ይወረወራል ይሄ ደግሞ አንተ?
በቃ እኮ የሆነ ነገር እየመጣ ነው። አለት፣ የሆነ አለት እየመጣ ነው።
እኛን አልፎ እየሄደ ነው። እዛ ሐይቁ ላይ ሊሆን
በስመ አብ፣ እንጃ የሆነ ድንጋይ ነው መሰለኝ።
አለት እንደዚህ ይመጣል አለት።
ምንድን ነው? ምንድን ነው?
ተወርዋሪ ኮከብ።
እስካሁን ድረስ ይሄ ነገር በግልጽ ይሄ ነው ተብሎ የታወቀ ነገር የለም።
በአርባ ምንጭ፣ ወላይታና አጎራባች አካባቢዎች እዚህ ጋር የምታዩት እሳታማ ነገር በሰማይ ላይ ሲሄዱ ተመልክተዋል። አካባቢ ያሉት ማህበረሰቦች ከፍተኛ ስጋት ውስጥ የገቡ ሲሆን ነገርየው ተፈጥሯዊ ይሁን ሰው ሰራሽ እስካሁን አልተረጋገጠም።
እንግዲህ በደቡብ ኢትዮጵያ ክፍል ያሉ ሰዎች የተመለከቱት ከምሽቱ 1 ሰዓት በኋላ የተመለከቱት እሳት የሚመስል ነገር ማለት እየተቀጣጠለ ልክ እንደዚህ አይነት trail ይዞ እያለፈ ያለ ነገር ነው እና ብዙ ሰዎች ፎቶዎችና ቪዲዮች፣ የተለያዩ ፎቶና ቪዲዮዎችን ልከውልኝ ነበረ። ሌሎች ሰዎችም ያሳዩ ነበር። ይሄ ነገር አንድ confirm ላደርግላችሁ የምፈልገው ነገር ይሄ ነገር ወይ የሚሳይል አይደለም ወይ ደግሞ ሌላ አይነት የጦር መሳሪያ ወይ ደግሞ ሰው ሰራሽ በራሪ አካል አይደለም። ግጥ ነው እስካሁን ድረስ ምንነቱ አልታወቀም። ምንነቱን ግልጽ ያደረገ ምንም አይነት አካል የለም። ግን እንደነዚህ አይነት trail ይዞ፣ እንደዚህ የእሳት የመቀጣጠል trail ይዞ የሚሄድ ነገሮች ከምድር atmosphere ውጭ ወይም ደግሞ ከምድር አየር፣ ከምድር ከባቢ አየር ውጭ ያሉ አካላት ወደ ምድር ሲገቡ የሚፈጥሩት አይነት reaction ነው ይሄ ማለት ነው። የተለያዩ ግዑዝ አካላት ለምሳሌ እንደነ meteorite ምናምን የመሳሰሉ የ meteor ስብርባሪዎች ምናምን ድንጋይ መሰል ነገሮች ወደ ምድር atmosphere ወይም ደግሞ ወደ ምድር ከባቢ አየር ሲገቡ እንደዚህ አይነት ነገር ይፈጥራሉ። ክስተት ወይም ደግሞ ስለዚህ incident አዲስ መረጃ የሚወጣ ከሆነ አሳውቃችኋለሁ። ግን any kind of ሰው ሰራሽ የጦር መሳሪያ ወይም ደግሞ በራሪ ጀት፣ በራሪ አካል አይደለም። ምናልባት ሊሆን የሚችለው የመንኮራኩር ስብርባሪ part ኦች ወይም ደግሞ የሳተላይት ስብርባሪ part ኦች ወደ ምድር atmosphere ሲገቡ እንደዚህ የእሳት አይነት ምልክት ይዘው ገብተው ሊሆን እንጂ የሚችለው። ባልናገር ይቆጨኝ ነበር። ባልናገር በጣም ይቆጨኝ ነበር። ያው ይሄ ነገር ሊሆን የሚችለው ምንድን ነው እያልኩ ነበር የነበረው የሳተላይት debris ወይም ደግሞ meteorite ነበር ያልኩ የነበረው እና የሳተላይት debris ወይም ደግሞ የሳተላይት ስብርባሪ፣ የሳተላይት ቁርጥራጭ እንደሆነ ታውቋል። ሞያሌ አካባቢ እንደወደቀና አካባቢ የሚኖሩ ሰዎች የሚያስጠላ ወይም ደግሞ የሚሰነፍጥ distinct ሆነ የሚቃጠል የ burning ሽታ እንዳለው የተለያዩ የሚዲያ ምንጮች ዘግበዋል። እንዴት ነው የሳተላይት ቁርጥራጭ ወደ ምድር atmosphere ሲገባ እንደዚህ አይነት እሳት ይቀጣጠል የሚችለው የሚለውን እሰራላችኋለሁ። እና እስካሁን ድረስ በዚህ ሳተላይት debris ሰው ይጎዳ ይጎዳ አልታወቀም። እስቲ ሰው ይጎዳል ብዬ ተስፋ አላረግም። ሰው ተጎድቷል ብዬ አላስብም፣ አላምንም። ሰው ለማንኛውም ሳተላይት debris ነው፣ ሌላ ምንም አይነት ነገር የለውም።
አንተ ምንድን ነው ተጨጭኖ እየሄደ ያለው? ሮኬት ነው እንደ አንተ ስማ፣ ሮኬት ነው እንደ አስወንጭፈው ነው።
ምን አውቃለሁ። ቆይ Zoom in አድርጌዋለሁ ግን
እንትን እያለ እኮ ነው የሚሄደው። አይተሃል? የሆነ shadow ነገር እያለ ተበላ። አሁን ነበር በደንብ የሚያሳየው።
Zoom in እኮ አድርጌዋለሁ ግን ወይኔ ወይ ካሞና ያስፎገርከን እና።
አስቀድሜ እንዳልኳችሁ ምንነቱ አልታወቀም። እንግዲህ ከዚህ ጋር በተያያዘ እንግዲህ አብዛኞች መልእክታቸውን እያስቀመጡ ይገኛሉ፣ ግምታቸውንም እያስቀመጡ ይገኛሉ። መጋቤ ሐዲስ ሮዳስ ታደሰም እንግዲህ በፌስቡክ ገጻቸው ይህንን ጽፈዋል። በአርባ ምንጭና በተለያዩ አካባቢዎች በሰማይ ላይ እየነደደ የሚጓዘው ምን ይሆን በሳይንስና በሃይማኖት በሚል እንግዲህ ሰፊ ዘገባ አስቀምጠዋል። ዛሬ ጥር 1 በሀገራችን የተለያዩ ቦታዎች የታየ በሰማይ እየተቀጣጠለ የሚሄድ በጣም በርካታ ፎቶዎች እና ቪዲዮዎች በውስጥ መስመር የተላኩልኝ ነበርና ምልከታዬን ለማስቀመጥ ሞክራለሁ ብለው ብዙ ያስቀመጡት አሉ። እንግዲህ መጨረሻው እሳቸው እንዳሉት እንግዲህ በሰማይ እየተቀጣጠሉ ሲሄዱ ሊታዩ የሚችሉት ሰው ሰራሽ ነገሮች ምናልባትም ከአሁን በኋላ የማይሰሩ በጠፈር ውስጥ ያሉ ሰው ሰራሽ ነገሮች space debris፣ space junk የሚባሉ ለምሳሌ የድሮ ሳተላይቶች፣ የሮኬት ክፍልፋዮች፣ የፈነዱ ወይም የተጋጩ ተሽከርካሪዎች ወይም የተቆራረጡ ቁርጥራጮች ይገኙበታል ይላሉ። ከጠፈር ተልእኮ በኋላ የተጣሉ ቁሶች ናቸው ሊሆኑ ይችላሉ። በግምት ከ10 ሴንቲሜትር በላይ ከ36,500 በላይ ቁሶች ሲኖሩ ከ1 ሚሊዮን ቁርጥራጮች እና ከ130 ሚሊዮን የሚጠጉ ትናንሽ ቁርጥራጮች ይገኛሉ። ሊያመጡ የሚችሉ አደጋዎችም የሚሰሩ ሳተላይቶችን ዓለም አቀፍ የጠፈር ጣቢያ ወይም የጠፈር መንኮራኩሮችን በመግጨት ሊጎዳ ይችላል። በምድር አካባቢ አየር ውስጥ ከገቡ መሬት ላይ አደጋ ሊፈጥሩም ይችላሉ። ለምሳሌ ሰኞ ታህሳስ 21 2017 December 30 በኬንያ ሙኩኩ መንደር ውስጥ ከሮኬት የመለያያ ቀለበት በመባል የሚታወቅ አንድ ትልቅ ብረታማ ነገርም የተከሰከሰ ሲሆን ቀለበቱ በግምት 2.5 ሜትር ዲያሜትር እና 500 ኪሎ ግራምም ያመዝናል። እንደ እድል ሆኖም ግን ምንም ጉዳት አላደረሰም ነው ያሉት። እንግዲህ እግዚአብሔር እንግዲህ ሀገራችንን ሰላም የሚያደርግልን እላለሁ። እኔም እንግዲህ በቀጣይ የምንመለከተው ደግሞ አፋር ላይ የተከሰተው የመሬት መንቀጥቀጥ አደጋ እንዲሁም ደግሞ የእሳተ ገሞራ አደጋ ነበረ። እጅግም እንግዲህ አዲስ አበባ ድረስም ይሰማ ነበር የመሬት መንቀጥቀጡ ንዝረት። አሁንም እንግዲህ በአፋር እና አካባቢው አዋሽ አካባቢ በየቀኑ ነው እንግዲህ የመሬት መንቀጥቀጡ እንግዲህ አደጋ እየገጠመ ያለው። እሳተ ገሞራውንም እንደምትመለከቱት ነው፣ እጅግ ያስፈራል። ቪዲዮዎችን እንመልከት።
ሰለሞን።
ይህ የሚታዩት እንግዲህ ከሰም አካባቢ ነው፣ አፋር ከሰም አካባቢ።
አንተ አልጋውን አይተኸዋል?
መንቀጥቀጡ።
ለኢለ ሰው አልነበረም እንጂ ሬሳው ይነሳ ነበር። አይገርምም? ሬሳው አጥንቱ ነበር የሚወጣው። አ ፈጣሪ።
በመሬት መንቀጥቀጡ ምክንያት በአፋር ክልል የጀመረው የመሬት መሰንጠቅ አሁን እንደምትመለከቱትም አፍሪካን እንደዚህ በምታዩት መልኩ ለሁለት ይሰነጥቃታል። ይህም ታዲያ የኢትዮጵያን ክፍል በራሱ ወደ ሁለት ጎራ የሚከፍለው እንደሆነ ሳይንቲስቶች እየገለጹ ይገኛሉ። እዚህ አፋር ክልል ነው መሰንጠቅ የጀመረው። ይህም ታዲያ East Africa ን ለብቻው አስቀርቶ ሌላኛውን ደግሞ West Africa እና ሌሎች ሙሉውን አፍሪካን ይዞ ወደ አሜሪካ ጠርዝ ላይ ሊሄድ እንደሚችል ነው ባለሙያዎች እና በዚህ ዙሪያ ላይ ጥናት እያደረጉ ያሉ ሳይንቲስቶች እየገለጹ የሚገኙትም። ይህ የመሬት መሰንጠቅ ታዲያ ከአመት አመት በደንብ እየሰፋ ይገኛል። ከሆኑ አመታት በኋላ ታዲያ አፍሪካ ሁለት continent የመሆን እድሏ በጣም ሰፊ ነው የተባለው። እንደምትመለከቱት East Africa ለብቻው ተገንጥሎ ወደዚህ ይቀራል። ይሄኛው part ደግሞ በቀጥታ ጉዞውን አድርጎ ወደ አሜሪካ ውስጥ ሊለጠፍ ይችላል የሚሉ መላምቶችም በሰፊው እየተሰራጩ ይገኛል። እዚህ ጋር ቪዲዮውን ከኋላ የተመለከቱትም ይህ part ሄዶ ምናልባትም እዚህ ጋር ሊሰካ ይችላል ተብሏል።
እዚህ የምትመለከቱበት ቦታ አዋሽ ስምጥ ሸለቆ የ volcanic eruption የተፈጠረበት ቦታ ነው። መሬት መንቀጥቀጥ ዋናው focal point ወይም መገኛው center ኡ እዚህ ጋር ነው። ከሁለትና ከሶስት ጊዜ በላይም እኛ ባለንበት ቦታ ፈንድቷል። ሽታውም ልክ አይደለም፣ ብዙ ነገሮችም ልክ አይደሉም። በነገራችሁ ላይ እዚህ አካባቢ የሚኖሩ ሰዎች ነበሩ፣ አርብቶ አደሮች። እነሱ ምን ያህል እንደሚደናገጡ ማሰብ ቀላል ነው።
ምክንያቱም በመዲናችን አዲስ አበባ ምን ያህል ተንቀጥቅጦ እኛ ፈርተን እንደነበረ ማሰብ አይከብደንም። እነዚህ ሰዎች ግን ሙሉ ሀብት ንብረታቸውን ትተው ነው የወጡት። ስለዚህም የሚያርፉበት ቦታ ድጋፍ ያስፈልጋቸዋል። ከዚህ የሚወጡት ሙሉ ነገራቸውን ትተው ስለሆነ እዛ በሚያርፉበት ቦታ እኛ ድጋፍ እንሆናቸው። የዋሁ የአፋር ሕዝብ ይህ የተፈጥሮ አደጋ ቢሆንም በዚህ ልክ ሊቸገር አይገባም። አርብቶ አደር ነው፣ ሰርቶ አደር ነው። ሌላ ከማንም ምንም ፈልጎ ማያውቅ ሕዝብ ነው።
አሁን ድጋሚ
ዛሬ ሮብ ነው። ይኸው እንደምታዩት ነው። በጣም በጣም ሰፍቷል። መሬቱ ከፍና ዝቅ ብሏል። ጭራሽ ከናካቴው በዚህ በኩል ያለው ዝቅ ብሏል። መናይ አለን አልሐምዱሊላህ። ጠዋት እኮ እንደዚህ አልነበረም። ይህ ሀይ ወቅት ሀይ ዛሬ ከፍ ያለ ነው። ዛሬ ሮብ ነው። ይኸው ብሶበታል። ጠዋት እንደዚህ አልነበረም። ዛሬ ሮብ ነው። ይኸው እዩት። ከባድ ነው። ከባድ ነው። ከባድ ነው።
ኧረ እሳተ ገሞራ! እንደዚህ ሲፈስ ገጥሞኝም አይቼም አላውቅም።
አካባቢው አዋሽ አካባቢ በየቀኑ ነው እንግዲህ የመሬት መንቀጥቀጡ እንግዲህ አደጋ እየገጠመ ያለው። እሳተ ገሞራውንም እንደምትመለከቱት ነው፣ እጅግ ያስፈራል። ኢትዮጵያ ሀገራችንን እንግዲህ ሰላም ያደርግልን እግዚአብሔር። እንግዲህ ክፉን አያሰማን፣ መልካሙን ቸር ወሬውን ያሰማን።